ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ እንደተለመደው ዛሬም በማህበራዊ ጉዳያችን ላይ የምንዳስሰው አንድ ታሪክ አለ። ከባለ ታሪካችን ጋርም ያደረግነው ቆይታ አለ። እሷም ማናት የሚለውን እናያለን። እንግዲህ በተለያዩ የማህበራዊ ሚዲያ ላይ ሰሞኑን እየተሰራጨ ያለ አንድ ጉዳይ አለ። እሱም ምንድን ነው? አንዲት እህታችን ሶስት መንታ ልጆችን ወልዳ የልጆቿ አባት የሆነው ግለሰብ እንግዲህ ጥሏት ጠፍቶ የኢትዮጵያን ሕዝብ እርዱኝ ስትል ተመልክተናል። እንግዲህ ውድ ተመልካቾቻችን፣ ከባለቤቷ ጋር አራት ልጆችን ማፍራት የቻለችው ይች ወጣት ነጻነት ትባላለች። ሶስት መንታ ልጆችን እንዳረገዘች ካወቀ በኋላ ነው እንግዲህ ጥሏት የጠፋው። ለምን ጥሏት ጠፋ? ትውውቃቸውስ ምን ያህል ጊዜ የቆየ ነበረ? የሚለውን ከነጻነት ጋር ያደረግነው የስልክ ቆይታ አለ። እሱን እንከታተል። ታዲያ ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። እንዲሁም ሀሳብ አስተያየቶቻችሁ እኛን ይገነቡናልና በ comment መስጫ ሳጥኑ ላይ ሀሳባችሁን ብታሰፍሩልን ብሎም የምንለቃቸውን አዳዲስና ትኩስ መረጃዎቻችን በቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ እያልን ወደ ጉዳያችን እናምራ።
እሺ።
ከዚህ በፊት አንድ ልጅ ነበረ። ማለት አሁን 5 አመት ይሆናታል። ወደ መስከረም 27 አካባቢ።
ከሱ ጋር አብራችሁ የወለዳችኋት ነው?
አዎ።
እሺ፣ መጀመሪያ ማለት ነው ትውውቃችሁ የት ሀገር እንደተወለድሽ ምናምን ንገሪኝ።
የተወለድኩት ይርጋለም።
እሺ።
የተወለድኩት ይርጋለም ነው። ያደግኩትም እዛው ነው። እንግዲህ በአጋጣሚ የተገናኘ ነው እዛው ማለት ነው።
ይርጋለም።
አዎ።
እሺ።
እና በትምህርት በኩል የተገናኘ ነው። እና ያው እንግዲህ አጋጣሚዎች በአንድ ላይ ልንኖር ቻለን። ከዛ ያቺ ካረገዝኩኝ በኋላም የዛኔም ያን ያህል አቅሙ ምናምን የተማሪ ነበረ። ያን ያህል እንትን የለውም። የሆነች ሞተር ነበረችው። በዛ ነበር በፊት የዛኔም የምተዳደረው ከወለድኩኝ በኋላ ማለት ነው።
እድሜሽ ስንት ነበረ?
የዛኔ 17 አመት የነበረ። አሁን እሷን ያችኛዋን ብትወልድ ደግሞ በ18 አመት ነው የወለድኩት።
ስንተኛ ክፍል ሆነሽ ማለት ነው? ስምንተኛ። እሺ።
እና ብቻ ነገሩ ታሪኩ እንግዲህ ያው ተወርቶ ማያልቅም። በዛ የዛኔ ያው ቤተሰቦችም እያሉ አይቀርቡኝም ነበረ። አሁንም እንደዛ ነው። እንግዲህ እኔ ወልጄ ኦፕራሲዮን በኦፕራሲዮን የወለድኩት፣ ወልጄም እያለ መጥቶ የጠየቀኝ የለም። የኢትዮጵያ ሕዝብ ነበር እያገዘኝ የነበረው። እና ሶስት መሆናቸውን በአልትራሳውንድ ታይቼ ሶስት መሆናቸውን ካወቀ በኋላ ነው ጥሎኝ የጠፋው። ሌላ ምክንያት ምናምን ቅል ምናምን ኖሮ ማለት ነው።
የለም ምንም አይነት ምክንያት። ሶስት መሆናቸውን ካወቀ በኋላ ነው ጥሎሽ የጠፋው። በፊት የነበራችሁ የፍቅር ግንኙነት ምን ያህል ነበረ ጥንካሬው? እስኪ እሱን አጫውቺ።
የዛኔ ጥሩ ነበር፣ ጥሩ ነበርና አሁን ላይ ግን እንግዲህ እንደዛ ከኑሮውም አሳቢያ እንትን ይመስለኛል። ኑሮውም እንግዲህ የዛኔ ኑሮና የአሁኑ ኑሮ አንድ አይደለም። 2009 ላይ ያለው ኑሮና የአሁኑ ኑሮ አንድ ላይ አይደለም። እና የዛኔ ጥሩ ነበረ እና አሁን ነው በቃ እንደዛ መሆኑን ካወቀ በኋላ ነው አቅም ምናምን የለኝም በሚል ነው መሰለኝ ጥሎን የጠፋው።
የመጀመሪያ ልጃችሁ ስንት አመቷ ነው?
አሁን መስከረም 27 ላይ 5 አመት ይሞላል።
Okay፣ 5 አመት ከሞላት በኋላ ነው የወለድሽው። እና መተዳደሪያው ምን ነበረ? እሱ ማለት እሱ ብቻ ነው የገቢ ምንጭ የነበረው ወይስ አንቺም ስራ ትሰሪ ነበረ? እስኪ እንዴት ነው ኑሯችሁን ትገፉ የነበረው?
እሱም ሌላ ስራ የለውም። እኔም ምንም አልሰራም። ያው እንግዲህ የቀን ስራ ነው የሚሰራው፣ እሱም የጉልበት ስራ ማለት ነው። እኔም እንደዛው እዚህ እንግዲህ በእኛ ሀገር ላይ እንደዚህ ሀሸዋ በሚመጣበት ሰዓት፣ ድንጋይ በሚመጣበት ሰዓት፣ አፈር ምናምን ቤት ሲሰራ ውሃ ምናምን እየተሸከምኩኝ ነው የዛኔም እየኖርኩ የነበረው። አሁንም እንግዲህ ያው ነው፣ እንደዛው እየሆንኩ እያለ ነው ይሄ ነገር የተፈጠረው። እሱም እንደዛ ያው ከአናጺዎች ጋር ረዳት እየሆነ ምናምን ነው የሚሰራው። የቀን ስራ ነው በቃ የምንሰራው።
የቀን ስራ ሁለታችሁ።
አዎ፣ ሌላ መተዳደሪያ የለም።
አሁን ከወለድሽ በኋላ ልታገኘው አልሞከርሽም? አድራሻውን ምንም ማወቅ አልቻልሽም ነበር?
ምንም አድራሻውን አጥፍቶ ነው የጠፋው እሱ። እና ብቻ ብዙ ሰዎች እኔን ሊያግዙ በመጣበት በኩል ብዙ ሰዎች ፈልገውታል፣ ሊያገኙት ግን አልቻሉም።
ቤተሰቦችሽ እንግዲህ እንደነገርሽን ሌላ ሀገር ነው የሚኖሩት። አንቺ ደግሞ ሐዋሳ ነው የምትኖሪው መሰለኝ አይደል?
ቤተሰብ የለኝም ሲጀምርም ሰው ቤት ነው ያደግኩት። ያኔም እናትና አባት የለኝም። በ7 አመቴ ነው የሞቱት።
Okay። እስኪ አጫውቺን የነበረውን ውጣ ውረድ። በጣም እንግዲህ እንደተረዳ ነው በጣም በብዙ ፈተና ውስጥ አልፈሽ እዚህ ደረጃም ደርሰሽ እንደገና ሌላ ፈተናም ነው አሁን ላይ እያስተናገድሽ ያለሽውና የበፊት የልጅነት ህይወትሽን እስኪ አጫውቺን ትንሽ።
የልጅነት ህይወቴ በጣም በቃ እንትን ብዙ ውጣ ውረዶችን ነው ብቻ ያሳለፍኩት እና ብዙ ፈተና በቃ እያደግኩ ካለሁበትም ቤት በራሴ እንትን ወጥቼ የሆነ መስተንግዶ የሆነ የተለያየ ስራ እየሰራሁ በዛ ምክንያት ነው ከሱ ጋር ያኔ የተገናኘ ነው እና ብዙ ውጣ ውረድ ነበረ። እሱን ሁሉ ካለፍኩኝ በኋላ ነው እንደገና ይሄኛው ፈተና ሊደርሰኝ የቻለው።
አሁን በምን አይነት ሁኔታ ውስጥ ነው እየኖርሽ ያለሽው? ተከራይተሽ ነው ወይስ ምንድን ነው? እስኪ ንገሪኝ የምትኖሪበትን።
ቤት አልተከራየሁኝም። እንግዲህ ፌስቡክ ላይ ያ እንትን ቀረጻ እንትን ቪዲዮውን አይተሽው ሊሆን ይችላል።
አዎ አዎ።
እና ሰው ያ ቤትም ሰው የሚኖርበት ቤት ነው እና እነሱም እንደኔ አይነት ሰዎች ናቸው። እነሱ ጋር ነው ተጠግቼ የምኖረው።
አስጠግተውሽ ነው?
አዎ አስጠግቶኝ እንደዚህ መንገድ ላይ ቁጭ ብዬ ሳለቅስ ምናምን አይተውኝ እንግዲህ ሌላ ሰዎች እንትን ብለው እስኪ ለጊዜው ያክል እናንተ ጋር ትቀመጥ ምናምን ብለው ሌላ ሰው ነው እገዛ አድርጎልኝ አምጥቶ እነሱ ጋር ያስቀመጡኝ።
በፊት ታዲያ እንዴት ነበረ የምትኖሩት? የት ነበረ ከሱ ጋር የምትኖሩት መኖሪያችሁ? እስኪ ንገሪኝ።
ይርጋለም ነበረ
የምትኖሩት።
አዎ።
Okay። አሁን እንደወለድሽ ነው ጥሎሽ ሲሄድ ወደ ሐዋሳ የመጣሽው ማለት ነው?
የወለድኩትም ሐዋሳ ነው። እዚህ አዳሬ ሆስፒታል ነው የወለድኩት። እንግዲህ አዳሬ ሆስፒታሎችም ነርሶችም ሐኪሞችም ብዙ እንትን አድርገውልኛል፣ ጥረት አድርገውኛል። እዛ ነው የቆየሁት። ብዙ ጊዜ ቆይቻለሁኝ እዛ።
እሺ።
በቅርብ ነው የወጣሁት እና እነሱም ያቅማቸውን ያክል አድርገውልኛል። እንግዲህ መሄጃ ስለሌለኝ ብቻ ነው መሄጃና የምገባበት ቦታ ሳጣ ነው በቃ እንትን ያልኩት። ብቻ ተነግሮ ተወርቶ አያልቅም።
እውነት ነው። ሴትም ስለሆንሽ በዛ ላይ እነዚህን ሁሉ ልጆች አራት ልጅ ቀላል አይደለም። አንደኛዋስ እንደው 5 ዓመት ሞልቷታል ይባል እንጂ እሷም ቢሆን ገና ሕፃን ልጅ ነች፣ እንክብካቤ ትፈልጋለች።
አዎ ሰው አሁን ልጆች በሚማሩበት ሰዓት እሷ ትምህርት ቤት አልገባችም። ምንም ነገር እንትን አላልኩም። ከእኩዮቿ ተናንሳ ነው ያለችው። በአሁኑ ሰዓት እንግዲህ እንደሚታሰበው ከሆነ 5 ዓመት ልጅ ያው ትምህርት መግባት አለበት። ኧረ
አዎ እውነት ነው።
ትምህርት ራሱ አልገባችም። እንዲሁ ከኔ ጋር ዝም ብላ ከኔ ጋር ያለው ያለችው ከኔ ጋር ነው የተጎሳቆለች እየተሰቃየች ያለችው እና ምንም በቃ የልጅነት ወጉንም እንትን አላለችም፣ አላጣፈጠችም። በቃ ምንም ነገር።
አይዞሽ አይዞሽ፣ ከባድ ነውና አይዞሽ፣ መጠንከር አለብሽ። እንግዲህ ሰውን ደግሞ ኢትዮጵያዊ እንደመሆንሽ መጠን እንደ አንድ ዜጋችን እንደመሆንሽ መጠን ሰው በስፋት በደንብ እንዲረዳሽ መናገር ያለብሽን ነገር ይሄንን እርዱኝ ምናምን ብለሽ መናገር ያለብሽን በሙሉ ተናገሪ።
እሺ እንግዲህ እንዳልኩሽ የምኖርበት መጠለያ የለኝም። ለልጆቼ ወተት መግዣ የለኝም። የተለያየ ነገር ማድረግ አልችልም እና ቢቻላቸው የኢትዮጵያ ሕዝብ ቢቻላቸው ይህን ነገር እንዲያደርጉልኝ ልጄን ማስተማር የሚችሉ ከሆነ ልጄን እንዲያስተምሩልኝ እና እሱን እሱን እላለሁ እና ቤት የለኝም። ይሄን እንዲረዱ ከኢትዮጵያ ሕዝብ ተባብሮ እሱን እንዲያደርግልኝ ፈልግ እና ቢቻል ለእኔ የስራ እድል እንዲፈልጉልኝ እሱን ነው የምለው።
አይዞሽ፣ በርቺ፣ ጠንክሪ፣ ከጎንሽ ነን። እኛም እንግዲህ ባለን አቅም ልንረዳሽ እንሞክራለን። ያው ይሄንን መልእክት የሚያዩት ሰዎች በሙሉ ይረዱሻልም የሚል ተስፋ አለን። እንዲረዱሽም እንጸልያለን። እንደው ቀረ የምትይው መናገር የምትፈልጊው ነገር በዚህችም ትንሽ ጊዜም ቢሆን ከጎንሽ የቆሙ ሰዎችም ሊኖሩ ይችላሉና እነሱንም ማመስገን የምትፈልጊው ካለ እድሉን ሰጥሻለሁ። ቀረም የምትይው ነገር ካለ እስኪ።
እንግዲህ በዚህ በአጭር ጊዜ ውስጥ አሁን ከትላንትና ጀምሮ በስልክም ደውሎ እያጽናናኝ ያለ አለ። ምንም ቢሆን በቃ እየረዳኝ ያሉ ሰዎች አሉ። እሱን እግዚአብሔር ይስጣችሁ። እግዚአብሔር እንግዲህ ለእኔ ያደረጋችሁለት ነገር እግዚአብሔር መልካምን ያድርጋችሁ፣ ጸጋውን ያብዛላችሁ ማለት ፈልጋለሁ። አመስግኑልኝ። እግዚአብሔር ይስጣችሁ። የልጆች አምላክ እናንተንም እግዚአብሔር ይርዳችሁ።
አሜን አሜን አሜን። እሺ እህት፣
በቃላት ተወርቶ አያልቅም።
እውነት ነው።
እኔ ማድረግ አልችልም። እኔ መመለስ አልችልም። ውለታቸውን እግዚአብሔር ይመልስላቸው። እግዚአብሔር ይስጣቸው። ለኢትዮጵያ ሕዝብ ላደረገልኝ ሁሉ፣ በጸሎትም ለሚያግዘኝ፣ ስልክም ለሚደውል ደውሎ ለሚያጽናናልኝ ሰው ሁሉ እግዚአብሔር ይስጥልኝ ማለት ፈልጋለሁ።
አዎ አይዞሽ፣ በርቺ በርቺ ነው የምንለው እኛ ከጎንሽ ነን። እንግዲህ አሁን ካለሽበት ህይወት እግዚአብሔር የተሻለ ቦታ ለልጆችሽም ላንቺም የተሻለ ስፍራን ይሰጣችኋል የሚል እምነት አለን። በርቺ፣ ደውልልሻለሁ።
እሺ፣ እሺ፣ አመሰግናለሁ።
እሺ እናቴ።
እሺ፣ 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 አመሰግናለሁ።
እሺ።